قال ابن أب واسمه محمد، الله في كل الأمور أحمد، مصليا على الرسول المنتقى وآله وصحبه ذوي التقى. وبعد، فالقصد بذا المنظوم تسهيل منثور ابن آجروم لمن أراد حفظه وعسر عليه أن يحفظ ما قد نثرا.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره، ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله عليه وعلى آله وصحبه ومن تبعه بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. ውድ ወንድሞች እና እህቶች፣ ኢንሻአላህ በዛሬው ክፍለ ጊዜያችን ደግሞ 62ኛ ክፍላችንን የምናይ ነው የሚሆነው። ባለፈው ትምህርታችን ላይ ሙዳሪዕ በመባል የሚታወቀው የፊዕል አይነት ከመጀመሪያው ላይ የሚገቡትን ነገሮች ስናይ ነበር፣ ከኢዕራቡ ጋር ማለት ነው። ሙዳሪዕ ብሎ ማለት ما كان في أوله إحدى الزوائد الأربع፣ መጀመሪያው ላይ ከአራት ተጨማሪዎች አንዱ ያለበት ነው። አ፣ ነይ፣ ቱ፣ الهمز፣ النون፣ الياء፣ التاء። እነኚህ አራት ፊደሎች ከማዲው መጀመሪያ ላይ ተጨምረው በሚመጡ ጊዜ ሙዳሪዕ የሚባል ፊዕል ይፈጠርና ከማዲነቱ ወደ ሙዳሪዕ ይገባል ማለት ነው። እና ከማዲ የምንለየው በእነዚህ ነው። ለምሳሌ أنصر፣ ننصر፣ تنصر፣ ينصر። ያኢቱ ስንት ቦታ፣ ታኢቱም እንደዛው፣ ሀምዟም እንደዛው፣ ኑኗም እንደዛው አይተናል። ይሄ ከሆነ በኋላ ሙዳሪዕ ምንድን ነው ሑክሙ? ማለትም pronunciation ወይም ደግሞ አነባበቡ። እንደሚታወቀው ነሑ መጨረሻ ላይ ነው focus የሚያደርገው። በምን መልኩ ነው የሚነበበው? بماذا يقرأ؟ هل هو بالفتح أو بالضم أو بالكسر أو بالسكون؟ በየትኛው እንደሚነበብ የምናይ ይሆናል ማለት ነው። يقول المصنف رحمه الله: وهو مرفوع أبدا. وهو ሙዳሪዕ የሚባለው የፊዕል አይነት እርሱ ማለት ነው مرفوع፣ መርፉዕ ነው፣ በደም ነው የሚነበበው ወይም የደምን ተወካይ ይዞ ነው የሚመጣው ማለት ነው። ضም ينصر فعل مضارع مرفوع وعلامة رفعه ضمة ظاهرة في آخره ነው የሚባለው። ضمة ظاهرة في آخره። نعم። እንደዚሁም ደግሞ በኑን ሊገለጽ ይችላል። علامة ረፍዖች እንደሚታወቀው الضمة፣ الواو፣ النون፣ الألف አራት ናቸው። ታስታውሳላችሁ ብዬ አስባለሁ። ከእነኚህ ከአራቶቹ ፊዕል ላይ ሊገኙ የሚችሉት ደማ ናት። ፊዕሉ ምንም ነገር ሳይገባበት በሚቀርበት ጊዜ إذا كان مجردا، إذا لم يتصل بآخره شيء፣ መጨረሻ ላይ ምንም ባልተቀጠለበት ጊዜ ማለት ነው። ينصر፣ ننصر፣ أنصر፣ تنصر እነኚህ በሙሉ فعل مضارع ናቸው። مرفوع وعلامة رفعه ضمة ظاهرة في آخره ይባላል ማለት ነው። አያችሁ፣ በኑን ሊሆን ይችላል ደግሞ አሊፍ ከገባበት ألف الفاعل ማለት ነው። واو الجماعة ከገባበት واو الفاعل ማለት ነው። ባለቤት የሆነ ነው። Pronoun ضمير ሆኖ ባለቤት ነው። الزيدون ينصرون፣ الزيدان ينصران፣ ينصران ወይም ينصرون ያለው የፊዕል አይነት فعل مضارع مرفوع وعلامة رفعه ثبوت النون፣ ثبوت النون። ምክንያቱም من الأسماء الخمسة، من الأمثلة الخمسة، من الأفعال الخمسة ከአምስት የፊዕል አይነቶች ስለሆኑ እነኚህን አሳልፈናቸዋል በደንብ። እናም وهو مرفوع ካለ ውስጥ علامة رفعه إما الضمة وإما النون ለማለት ነው። አሁን ወይ ደማ ነው የምትሆነው ወይ ኑን ነው የምትሆነው። ደማ ምንም በሌለበት ጊዜ አሊፍ፣ ዋው ወይም ياء المخاطبة በሚገኙበት በሚቀጠሉበት ጊዜ ደግሞ ኑን ይሆናል ማለት ነው። وهو مرفوع ካለ ውስጥ ሁሉም ገብቷል ማለት ነው። أبدا ሁሌ ሁሌ حتى يدخل عليه ناصب أو جازم፣ ናሲባና ጃዚማ በመባል የሚታወቁ ወደፊት የምናያቸው ነገሮች አሉ። እነሱ እስከሌሉ ድረስ ልብ በሉ መርፉዕ ነው ሙዳሪዕ፣ إما بالضمة وإما بالنون። واضح? ወይ በደማ ረፍዑ ይገለጻል ወይ በኑን ረፍዑ ይገለጻል። ናሲባና ጃዚማ እስከሌለ ድረስ። طيب ራፊዑ ማን ነው? ፊዕል ሙዳሪዕ መርፉዕ ነው ተባባልን አይደለም? ምንድን ነው ረፍዕ ያደረገው ነገር የሚል ጥያቄ ሊነሳ ይችላል። ፊዕል ሙዳሪዕ ረፍዕ ያደረገው ነገር ተጀሩድ ነው። አብዛኞቹ ነሕዮች የሚሉት كما قال ابن مالك في الألفية ارفع مضارعا إذا يجرد من ناصب أو جازم كتسعد። ፊዕል ሙዳሪዕን ሙጀረድ በሚሆንበት ጊዜ ረፍዕ አድርገው ይላሉ። ተጀሩድ የሚባለው ነው የሰራው የሚለውን ጥቆማ ያደርጋል። በቀጥታ እሱ ነው ባይል እንኳን ተጀሩድ ነው የሚሉት ምክንያታቸው ምንድን ነው? لدورانه وجودا وعدما፣ ረፍዕ በሚገኝበት ጊዜ ተጀሩድ ይገኛል። ረፍዕ በሚጠፋበት ጊዜ ደግሞ ተጀሩድ ይጠፋል። ከዚህ በመነሳት ነው والدوران من مسالك العلة ይላሉ ደግሞ ኡሱልዮች። ከዚህ በመነሳት ነው ተጀሩድ ነው ረፍዕ ያደረገው የሚሉት ሰዎች። وهو الصحيح፣ አብዛኞች ነህዮች የሚሄዱበት ይሄ ነው። ሌሎቹ ከፊዕል ቦታ ላይ የሚገኝ መሆኑ ነው የሚሉም አሉ። ለምሳሌ ከስም ቦታ ላይ ማለት ነው። ከስም ቦታ ላይ ሆኖ ሙዳሪዕ መገኘቱ ስም ኸበር ይሆናል፣ ስም ሲፋ ወይም ናዕት ይሆናል፣ ስም ሐል ይሆናል። ስም የተለያዩ ነገሮችን ስለሚሆን ሙዳሪዕም እነዛን ነገር ሆኖ ስለሚመጣ እሱ የሚያገኘውን ካገኘህ وقوعك موقع الاسم هو الذي رفعك የሚል አቋም ያላቸው አሉ። ግን ይሄ ብዙም አያዛልቅም። ሌሎቹም እንደዚሁ ሐርፍ ለሙዳረዓው ነው አነይቱ ያልናቸው የሉም እነሱ ናቸው ረፍዕ ያደረጉት የሚሉም ነሕዮች አሉ። ያም ይሁን ያ ግን ትክክለኛው ተጀሩድ ነው። ሙዳረዓም የሚሉ ሰዎች አሉ። መመሳሰል ማለት ነው። إذا كان الفعل المضارع يشابه الاسم ስምን የሚመሳሰል في الحركات والسكنات በሐረካዎቹና በሱኩኖቹ የሚመሳሰል ከመሆኑ ረፍዕ ይሰጠው በማለት የሄዱ ሰዎች አሉ። ወደ አራት አቅዋል ተገኘ ማለት ነው። ተጀሩድ፣ حلوله محل الاسم፣ مضارعته للاسم፣ أحرف المضارعة። ከነኚህ ሶስቱን ረዛ አድርገን ተጀሩድ የሚለውን እንይዛለን ማለት ነው። ግን ይሄ ብዙም ጠቀሜታው ወይ ፋኢዳው ቀላል ነው። ይሄ ዋናው ነገር ፊዕል ሙዳሪዕ መርፉዕ ነው። በደማ ወይ በኑን ነው የሚነበበው። ደማን አመተህ አንሱሩ ራኢቱ ላይ ደማን ታስቀምጣለህ። ሙጀረድ ሲሆን ማለት ምንም ነገር ሳይገባበት ሲቀር መጨረሻ ላይ ኑን ታመጣለህ። አሊፍ፣ ዋው፣ ያኡል ሙኻጠባ በገቡበት ጊዜ على حسب ما تقدم ባለፈው መሰረት ማለት ነው። طيب ናሲባና ጃዚማ እስከሚገባ ነው ይሄ የሚያገለግል የሚችለው ብለናል። ናሲባ ከገባበትማ ወደ ፈትሐ ይቀየራል፣ ወደ ነስብ ይቀየራል። አላመተ ነስቦችን ሲያስተናግድ ታገኘዋለህ። አላመተ ነስብ ለምሳሌ ፊዕል ሙዳሪዕ ላይ ወይ ፈትሐ ታገኛታለህ፣ ወይም ያችን ያልናትን ኑን በመጣል ታገኘው ትችላለህ። ለምሳሌ አንሱሩ ያልከው ናሲባ ቢገባ ለን አንሱራ ወደ ፈትሐ ተቀየረ። ለን አንሱራ አየው፣ ለን አንሱሩ መባሉ ቀረ። ስለዚህ ለን ያለችዋ ናሲባ ስለሆነች ናሲባ እስከሚገባ ነው ምን የሚባል ናሲባ እስከሚገባ ድረስ ነው ምን ሊሆን የሚችለው ረፍዕ ሊሆን የሚችለው። ናሲባ ከገባ ወደ ፈትሕ ይቀየራል። ወይም بحذف النون ሊሆን ይችላል። لن تنالوا البر حتى تنفقوا፣ لن تنالون تنالون ነበር ኑን ወደቀ። لن تنصروا፣ لن ينصروا ኑን ወደቀ ማለት ነው። ስለዚህ ናሲባ እስከ ጃዚማም ሲገባ እንደዚሁ። طيب እንዲህ ይላሉ። حتى يدخل عليه ناصب فينصبه ምትል ቃል ያስገባሉ። ናሲባ ገብቶ እስከሚነስበው ድረስ፣ أو جازم فيجزمه ወይ ጃዚማ ገብቶ እስከሚጀዝመው ድረስ። أيوه ناصب فينصبه ማለት ናሲባ ገብቶ የማይነሱበት አጋጣሚ ሊኖር ይችላል። ሙህመል ምን ማለት ነው? እንዳይሰራ ወይም ከከላም አልዓረብ አንዳንዴ ናሲባዎቹን እንዳይነስቡ ፈትሐን እንዳያመጡ አድርገው የተጠቀሙበት ወይም የተናገሩበት አጋጣሚ ካለ እሱን ለማውጣት ነው። ያኔም ሙህመል ስለሆነች ስለማትሰራ በዛው በረፍዑ ይመጣል።
ስለዚህ የናሲባ መግባቱ ብቻ በቂ አይደለም ማለት ነው። ከገባ በኋላ ስራውን ማከናወን መቻል አለበት። ስራው ገብቶ ካልሰራ በዛው በረፍዕነቱ ላይ ይቀራል። የጃዚማውም እንደዚሁ ጃዚማ ገብቶ እስከሚጀዝም መግባቱ ብቻ በቂ አይደለም። ገብቶ ካልጀዘመ አሁንም በረፍዕነቱ ይቀራል ማለት ነው። ለምሳሌ ናሲባ ገብቶ ያልነሰበበት كما قال الشاعر أن تقرآني على أسماء ويحكما مني السلامة وألا تشعرا به أحدا ይላል። أن تقرآني አደራ ላችኋለሁ ልታነቡልኝ፣ አስማእ በምትባለው ወዳጄ ላይ ፍቅረኛው ነች፣ ለእሷ ሰላምታን አድርሱልኝ፣ ወዮላችሁ ምልካችሁን መልእክት ለሰው ያወጣችሁ እንደው ሚስጥር ስለሆነ በሚስጥር ያዙና አድርሱት ይላል። وألا تشعرا به أحدا ለማንም ሳታሳውቁ ለማንም ሳትነግሩ አድርሱልኝ መልእክቴን እያለ ነው እሱ። ጀሚል። አሁን እኛ የእሱን ትርጉሙን ሳይሆን የፈለግነው የቋንቋዊ ያነጋገሩን ዘይቤ ነው። ምን አለ? أن تقرأ لي። أن ያለችዋ ቃል ናሲባ ትባላለች። አሁን ልንቀራው ነው ኢንሻአላህ። ናሲባይቱ ሳትነሱም መጣች። ኑኑ መውደቅ ነበረበት እኮ أمثلة الخمسة علامة ነስባቸው ኑኒቱ መውደቅ አልነበረም? አሁን ኑኒቱ ሳትወድቅ ስትመጣ የናሲባ መግባት ብቻ በቂ አይደለም። እንግዳውስ ገብቶ ስራው መስራት አለበት። በረፍዕነቱ ተቀመጠ ማለት ነው። كذلك قوله تعالى لمن أراد أن يتموا الرضاعة أن يتموا في قراءة شاذة شاذ የሆነ ቂራአ አለ። أن يتم ነው አናሲባ ስለሆነች يتموا ብሎ ተቀራ። ይሄ ሻዝ ነው፣ اعتبار የሌለው ቢሆንም ግን ናሲባ ገብቶ መነስብ አለበት ማለትም ይሄ ነው። ጃዚማም እንደዚሁ ጃዚማ ከገባ በኋላ የመጀዘም ብቃት መኖር አለበት። الشاعر እንዲህ ይላል لولا الفوارس من نعم وأسرتهم لم يوفون بالجار ፈረሰኞች ባልነበሩ የእነሱም ረዳቶች ቤተሰቦች ባልነበሩ يوم الصليفاء ሱሌይፋ የሚባለው የጦርነት ጊዜ يوم البدر እንደማለት ነው። يوم أحد እንደማለት ነው። በጃሂልያ የሚያካሂዱት የነበረው የጦርነት ስም ነው። ያኔ እነኚህ ሰው ባልነበሩ لم يوفون بالجار የጎረቤት ሐቅ አይሞላም ነበር። ነገር ግን እነሱ ስላሉ የጎረቤት ሐቅ ተሞላ እያለ ነው። ከዚህ በመነሳት አሁን ምን ማለት ነው? لم يوفون لم ጃዚማ ናት። እሷም ወደፊት የምትመጣ ነው የሚሆነው። ጃዚማ ሁና እያለ ሳትጀዝም ቀረች፣ ኑኑ ሳይወድቅ ቀረ ማለት ነው። ጃዚማ ገብቶ እስከሚጀዝም ማለት ትርጉሙ ይሄ ነው። ናሲባ ገብቶ እስከሚነሱም ማለት ትርጉሙ ይሄ ነው። የናሲባ መግባት ብቻ የጃዚማ መግባት ብቻ በቂ አይደለም፣ ገብቶ ስራውን ማከናወን አለበት ማለት ነው። ኢንሻአላህ ከአፍታ በኋላ እንገናኛለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
قال ابن أب واسمه محمد الله في كل الأمور أحمد مصليا على الرسول المنتقى وآله وصحبه ذوي التقى. وبعد فالقصد بذا المنظوم تسهيل منثور ابن آجروم لمن أراد حفظه وعسرا عليه أن يحفظ ما قد نثرا.
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። ከአፍታ በኋላ ተመልሰን ተገናኘን። እንግዲህ ሙዳሪዕ ሁክሙ ከአፍታ በኋላ እንዳየነው ነው የሚሆነው። ናሲባ ከገባ በኋላ ጃዚማ ከገባ በኋላ ወደ ነስብና ወደ ጀዝም ይቀየራል ተባብለናል። ጃዚማውና ናሲባው ስራውን የሚያከናውን ከሆነ ናሲባ ማለት ምን ማለት ነው? ጃዚማ ማለትስ ምን ማለት ነው? ተብሎ የሚጠየቅበት ቦታ ስለሚሆን የዚህን ጥያቄ መልስ ለመስጠት እንዲህ ይላል ሙሰኒፉ ረሒመሁላህ፣ ፈነዋሲቡ ዓሸረቱን ናሲባዎች 10 ናቸው። ናሲባዎች 10 ናቸው። ሙዳሪዕ ላይ ገብተው ሊነስቡ የሚችሉ 10 ቃላቶች ናቸው። 10 ሐርፎች ናቸው። ዐለ ልመርጁሕ አለዚ ዐለይህ ልሙሰኒፍ ትንሽ አብዛኞች ነህዮች በማይሄዱበት አካሄድ ነው የሄደው። ራጅሁ ወይም ትክክለኛው 4 ብቻ ናቸው። ስድስቶቹ ከ10ሩ አራቱን ስናወጣ 6 ይቀራሉ አይደል እንዴ? እነኚህ ስድስቶቹ ከአራቱ በአንድኛዋ ነው። ባይሆን ያቺ አንድኛዋ በግልጽ እየመጣችም ሊሆን ይችላል ከስድስቶቹ ፊደሎች በኋላ ወይም ተደብቃም ሊሆን ይችላል ወድቃ ማለት ነው። ሙስተቲር ሙድመር ሁና ማለት ነው። ኢድማሯ ደግሞ በጀዋዝ ወይም በውጁብ እየሆነ ነው የሚመጣው። ስለዚህ የበስርዮች መዝሀብ ፈነዋሲቡ አርባዓቱን አራት ናቸው። እነዚህ አራቶቹ እነማን ናቸው የሚለውን መጀመሪያ ላይ የሚያስቀምጣቸው ስለሆኑ የምናያቸው ይሆናል። በኩፍዮች መዝሀብ ግን በኩፍዮች አካሄድ ሙሰኒፊውም ሳሒብ አልአጀሩሚያ የሚሄደው በዛ ነውና 10 ናቸው እያለ ነው። ይሄ استطراد ይባላል። ይሄ አነጋገር አሁን استطراد ማለት ذكر الشيء في غير محله لمناسبته። አሁን የነዋሲቦች ቦታ መንገሪያ ሆኖ ሳይሆን ይሄ ቦታ ነገር ግን ሙዳሪዕ ናሲባ እስከሚገባበት ነው መርፉዕ የሚሆነው፣ ጃዚማ እስከሚገባበት ነው መርፉዕ የሚሆነው ብሎ ጃዚማና ናሲባ የሚለውን ቃል ተጠቀመ። ከዚህ ጋር ተማሪ ጥያቄ ያነሳል። ما هي الجوازم وما هي النواصب፣ ነዋሲቦች እነማን ናቸው ሊሉት ስለሚችል የጥያቄ ቦታ ስለሆነ የዚህን ጥያቄ መልስ አስቀመጠ። فهذا يسمى استطرادا፣ استطراد ይባላል። አንድ ነገር ያለ ቦታው የሚያገናኘው ነገር ስላለ መጥቀስ ማለት ነው። እና ነዋሲብ ያለው جمع ناصبة أو ناصب plural ቃል ነው ወይም ብዜት ነው። ወደ ነጠላው ቃል ስንመጣ ናሲብ ወይም ናሲበት የፈለግነውን ማድረግ የምንችለው የሆነ ቃል ይሆናል ማለት ነው። فالنواصب 10፣ 10 ናቸው ይላል። ልብ በሉ። وهي ከእነኚህ ከአስሮቹ ወይም አስሮቹ የመጀመሪያዋ አንዷ أن أن ያለችዋ ትሆናለች። أن بفتح الهمز አ ብለን ኢ ብለን ማንበብ የለብንም ማለት ነው። ኢ ካልን ሌላ ነው የምትሆነው። أن ኑኒቱ ደግሞ በስኩን አነ ከተባለ ወይም ደግሞ አኒ አነ ከተባለ ሌላ ሊፈጥር ይችላል። አነ ካልኩ ضሚር ሊሆን ይችላል፣ ናሲብ አይደለም። እና بسكون النون أن ብለን أن ያለችዋ ናሲባ ነች። ልብ በሉ። أن ያለችዋ ቃል ቁርአን ላይ፣ ሐዲስ ላይ፣ ፊቅህ ኪታቦች ላይ፣ አረበኛ ከሆኑ አረፍተ ነገሮች ላይ ስናገኛት ናሲባ መሆኗን ማስታወስ ደግ ነው። ባይሆን ማንኛውንም أن አይደለም፣ المصدرية በመባል የምትታወቃለች። أن المصدرية፣ أن المصدرية ብሎ ማለት ሙዳሪዕ ላይ ገብታ ያንን ሙዳሪዕ ወይም ማዲን ወደ ስሮ ቃል የምትመልስ ናት። ለምሳሌ وأن تصوموا خير لكم፣ وأن تصوموا خير لكم፣ صومكم خير لكم ነው። አያችሁ፣ تصوموا ያለው فعل مضارع ነው። أن ገባችበትና ወደ ስሮ ቃል صومكم أو صيامكم ወደ የሚለው ቃል ተዙሮ ምን ሆነ? مصدر ሆነ። أن المصدرية ማለት ይች ናት። ማዲም ላይ ልትገባ ትችላለች። ከ أمر ላይ ትገባለች አትገባም ጭቅጭቅ አለ። ግን ትገባለች የሚለውን አንዳንድ ነሕዮች ሄደውበታል። ስለዚህ ሶስቱም ፊዕሎች ላይ ትገኛለች ማለት ነው። መስደርያይቱ ናት ናሲባይቱ። መስደርያይቱ ብሎ ታዲያ ለምን አላስቀመጠም? እሱ وهي أن ብሎ፣ ልብ በሉ፣ وهي أن ብሎ المصدرية የሚል صفة adjective نعت ማስገባት ነበረበት። ይህማ لأنها المتبادرة عند الإطلاق ከነሁ መጽሐፍት ላይ ከነሕው ኪታብ ላይ أن ተብሎ ዝም ከተባለ መስደርየቱ ናት የምትታሰበው። ሌሎቹ ከሆኑ ሌላ ነገር ይጨመርላቸዋል። أن الزائدة ይባላል። ለምሳሌ أن المخففة من الثقيلة እየተባለ ነው የምትመጣው። ስለዚህ እነዚህኞቹ መለያቸው ይጨመራል። የዚች ግን ዝም ብላ أن የምትለዋ ቃል ብቻ ትመጣለች። በዛው ስለሚታወቅ ነው። በሉ جميل። أن كلام الأعراب ላይ በተመለከተ ብዙ አይነት ናት። ሐሲሏ መስደርያይቱ ናት እዚህ ጋር የተፈለገችው ባይሆን ልብ በሉ። መስደርያይቱ ስንል أن زائدة ትወጣለች። زائدة ማለት دخولها كخروجها ምናልባት ተውኪድን አረፍተ ነገሩን የማጠናከር መልእክት ካልሆነ በስተቀር መሰረታዊ ትርጉም የላት እና እሷ زائدة ትባላለች። ሶስት ቦታ ይኖራታል። አንደኛ ከ لما በኋላ أن የምትል ከመጣች كلام العرب ላይ زائدة ይሏታል። زائدة ናት ማለት መሰረታዊ መልእክት የሌላት ለማለት ነው እንጂ 100% ትርጉም የለሽ ማለት አይደለም። ምክንያቱም ቁርአን ላይ ትርጉም አልባ ቃል አይገኝም በፍጹም። كما في قول ربنا جل جلاله فلما أن جاء البشير፣ فلما أن جاء البشير፣ فلما جاء البشير እኮ ነው። أن የምትለዋን ነሕዮች صلة ወይም زائدة ይሏታል። አንድ ቦታ ከ لما በኋላ أن ስትመጣ زائدة ናት። አንድ ሁለተኛ ከ كاف الجارة በኋላ ስትመጣ ككأن المخففة ويوما توافينا بوجه مقسم፣ كأن ظبية تعطو إلى وارق السلم ይላል ሻዒሩ። አሁንም ያው እንግዲህ አረቦች የራሳቸው ሙዚቃ አላቸው፣ የራሳቸው ዘፈን አላቸው። በዛ መሰረት ነው። ምን ይላል? አንዳንድ ቀን ትገናኘናለች፣ ፈታ ባለፊት ፈገግ ብላ ጥሩ ፊት ይዛ ትመጣለች እያለ ነው። አሁንም ፍቅረኛውን ወይም ወዳጁን ነው እያወደሰ ያለው። كأن ظبية تعطو ልክ ፌቆ ትመስላለች አለ። تعطو አንገቷን ሳብ የምታደርግ፣ إلى وارق السلم ወደ ቀጋው ቅጠል። እንግዲህ ፌቆ ወይም ደግሞ ظبي በመባል የሚታወቀው እንስሳ አረቦች ዘንድ በጣም ያምራል የሚል እሳቤ ያለና የአንድን ነገር ማማር በሱ ይገልጹታል። እና ፌቆይቱ ልትበላ አንገቷን ወደ ቅጠሉ ሳብ ስታረግ አንገቷ ይሄ ሎጋ ይሆናል። እናም ልክ እንደዛ ሆና ትገናኘናለች፣ ቆንጆ ናት እያለ ነው ባጭሩ። አሁን እኛ የምንፈልገው ቋንቋዊ መልእክት ነውና كأن ظبية ከልብ በሉ፣ كأن ظبية ካፊቱ ከ ያለችው ካፍ ጃራ ነች። أن زائدة ናት። كظبية ነው። أن ያለችዋ ብትወጣ ትርጉሙ አይበላሽም፣ زائدة ትባላለች። ስለዚህ بين الكاف ومجرورها ይባላል። ይሄ ከለማ በኋላ በካፍና በመጅሩሯ መካከል ላይ أن ከመጣች زائدة ትባላለች። ሁለት ቦታ። ሶስተኛ ቦታዋ فعل القسم ና لو መካከል ላይ ትገባለች። كما قال الشاعر فأقسم أن لو التقينا وأنتم لكان لكم يوم من الشر مظلم ይላል። ይህ ደግሞ ጀግንነቱን እየገለጸ ነው። በጌታዬ ምላለሁ እኛና እናንተ ምን ነው በተገናኘን አንድ ቀን ሜዳ ላይ እና በለየልን። የጨበጣ ጦር ነው፣ ድሮ በሰይፍ ነው፣ እንዳሁኑ ጊዜ አይደለም። እና በተገናኘን لكان لكم يوم من الشر مظلم፣ يوم مظلم በጣም ጭልም ያለ ቀን ነበር የሚሆንባችሁ፣ እናንተ መሄጃችሁን ነበር የምናሰጠፋችሁ እያለ ሲል ጀግንነቱን እየገለጸ ነው እሱ። ከዚህ ቋንቋዊ መልእክታችን ምንድን ነው? فأقسم أن لو التقينا፣ فأقسم لو التقينا ነው። أن የምትለዋ ብትቀር ትርጉሙ የሚበላሽ ነገር የለውም ማለት ነው። ስለዚህ እነዚህ ሶስቶቹ ቦታ ላይ ስትመጣ أن ምን ትባላለች? زائدة። ነዋሲቦቹ ውስጥ እቺ አትፈለግም። መስደርያይቱ በምንልበት ጊዜ እቺ ትወጣለች ማለት ነው። ሁለተኛ أن የምትወጣ مفسرة በመባል የምትታወቃለች። مفسرة ማለት አብራሪ ማለት ነው። ያለፈውን የምታብራራ። مثلا وهي المسبوقة ዳቢጧን እንያዝና ምሳሌ እመጣለሁ። وهي المسبوقة بقول دون حروفه أو هي المسبوقة بجملة فيها معنى القول دون حروفه። አረፍተ ነገር ይቀድማታል። ያ አረፍተ ነገር ግን ሲከናወን በቃል የሚሰራ ነገር ነው። በቃል የሚሰራ ሲሆን ግን ቃለ የእነዚህ ፊደሎችን ያቀፈ ያልሆነ በቃል ነው የሚሰራው የአረፍተ ነገሩ መልእክት። ይሁንና በቃል የሚሰራ ሆኖ እያለ ግን እያለ ቃለ የሚለው ወይም القاف والواو واللام ما في እነዚህ ፊደሎች የሉም። አያችሁ፣ وهي المسبوقة بجملة አረፍተ ነገር ቀድሟት ይመጣል ሙፈሲራይቱን ለማወቅ፣ فيها በዛች አረፍተ ነገር ውስጥ معنى القول የንግግር ትርጉም እዛ ውስጥ ተካቶ ይገኛል። دون حروفه ፊደሎቹ ግን የሉ። قول የሚለው ፊደል የለም። ወይም قال يقول قل ማንኛውም ማዳ ሆኖ በዚህ ፊደል አይነት ሆኖ የሌለ ነው። مثلا فأوحينا إليه أن اصنع الفلك። أوحينا إليه ወደ ነቢዩላህ ኑሕ عليه السلام ወሕይ አወረድን ይላል። أن اصنع الفلك ወሕዩ ምንድን ነው? اصنع الفلك መርከቧን ስራት የሚል ነው። أوحينا ያልነው جملة ማለት ይሄ ነው። مسبوقة بجملة ማለት ይሄ ነው። ይሄ جملة ወሕይ በምንድን ነው? በቃል የሚሰራ ነገር እኮ ነው። ነገር ነው እኮ ነው አይደል? ቁርአን ለምሳሌ የሚነገር እኮ ነው፣ የሚሰማ ነው አይደል? ትቀረዋለህ፣ ታነበዋለህ አይደል? እንደዛ ነው። እና ለነቢዩላህ ኑሕ عليه السلام እንደዛው አላህ በንግግሩ አናገራቸው ማለት ነው። ያ ምንድን ነው? اصنع الفلك የሚለው ነው። ስለዚህ أن اصنع الفلك أن ያለችዋ مفسرة ትባላለች። አያችሁ፣ وكما قال ربنا جل جلاله وانطلق الملأ منهم أن امشوا أن امشوا። أن مفسرة ትባላለች። انطلاق القول ነው። ይሄ የንግግር የሆነ መሄድ ነው። ሄደበት ይባላል አንድ ሰው እና أن امشوا የሚለው مفسرة ይባላል። ስለዚህ መስደርያ ስንል እችም ትወጣለች። ሁለተኛ ከሚወጡት أن مخففة የምትባላለች። ሶስተኛ زائدة ሙፈሲራ፣ ሙኸፈፋ። ሙኸፈፋይቱ ደግሞ ከሷ በፊት مادة العلم أو ما يدل على العلم ይቀድማታል። አያችሁ፣ علم أن سيكون፣ ልብ በሉ፣ علم أن سيكون፣ أن ይቺ ሙኸፈፋ أنه سيكون ነው። علم የሚለው ቀድሟታል። አያችሁት? أفلا يرون ألا يرجع إليهم قولا፣ أن لا ነው። ይሄ ደግሞ يرون የሚለው ማየት ማለት አይደለም። እዚህ ጋር ትርጉም አይረዱም ወይ ማለት ነው። ስለዚህ علم የሚለው ቃል ብቻ ግድ አይደለም። የእሱን ትርጉም የተላበሰ ሁሉ ያው ነው። أفلا يرون ማለት አይረዱም ወይ አያውቁም ወይ ማለት ነው ትርጉሙ እንጂ አያዩም ወይ ባይን ማለት አይደለም። አያችሁ፣ رأى ማለት አየ ማለት ነው ባይን፣ እሱ አይደለም እዚህ ጋር የተፈለገው። እና أفلا يرون ألا يرجع إليهم قولا፣ ወደ እነዚህ ሰዎች ይሄ ወይፈን መልስ እንደማይመልስላቸው አያስተውሉም? እንዴት ጌታ ሊሉት ይችላሉ? በጭንቅላታቸው አያስቡም ወይ ለማለት ነው። እና እቺም ሙኸፈፋ ነው የምትባለው፣ ምክንያቱም يرون የሚለው معنى العلم ን የያዘ ስለሆነ። ሁለተኛ ظንን የሚጠቁም ሲቀደማትም እንደዚሁ ነው። ባይሆን ይሄ ሁለት አይነት ነው የሚሆነው። ማለትም ሙኸፈፋ ማድረግ ይቻላል፣ መስደርየቱን ማድረግ ይቻላል። كما في قول ربنا جل جلاله وحسبوا ألا تكون ألا تكونوا በሁለቱም ተቀርቷል። قراءة سبعية ألا تكون መስደርያ ናት። ألا تكونوا أنه لا تكونوا ነው። ይሄ ደግሞ መስደርያ ሳይሆን ሙኸፈፋ ነው። ከ ظን حسبوا ማለት እዚህ ጋር ትርጉም ምንድን ነው? መሰላቸው ወይ ነው። አወቁ አይደለም 100% ጥርጣሬ ላይ ظን ይባላል። ጥርጣሬ 100% እውቀትም ያልደረስክበት እንደገና ደግሞ መጀመሪያውንም ጭራሹንም ያላወቅከው ያልሆነ ነገር ጥርጣሬ ላይ ያለው ይሄ ሁለቱም ይፈቀዳል። ይቺ ሙኸፈፋ ትባላለች። ልብ በሉ። بعد العلم أو ما يدل بعد العلم ከዕልም በኋላ ዕልምን ከሚጠቁም ነገር በኋላ ወይም ከ ظን በኋላ ከመጣች ሙኸፈፋ ትሆናለች። ስለዚህ أن كلام العرب ላይ በአጠቃላይ ስንት ሆነች ማለት ነው? አራት። መስደርያ፣ ዛኢዳ፣ ሙፈሲራ፣ ሙኸፈፋ አራት። ከነኚህ ከአራቱ እዚህ ርዕስ ላይ የተፈለገችው የትኛዋ ናት? ንገሩኝ። አንዷ ናት። وهي المصدرية فقط መስደርየቱ ብቻ ናት። አሁን የተነጋገርነውን ዳቢጥ ወይም ደግሞ ቦታ ቦታ በደንብ ከያዝነው ግን ቁርአን ላይ ምንም አንቸገርም፣ ሐዲስ ላይ ምንም አንቸገርም። ከማቀብሎ ያለውን ነገር ማየት ነው የሚሆነው። እንግዲህ ናሲባ ናት በማለት የተፈለገችው መስደርያይቱ ብቻ መሆኗን ያዙልኝ ኢንሻ አላሁ ተዓላ። ሌሎቹ በሌላም ርዕስ የምናያቸው ይሆናል። ወኢላ ሊቃኢን አኸር ፈሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
قال ابن أب واسمه محمد، الله في كل الأمور أحمد، مصليا على الرسول المنتقى وآله وصحبه ذوي التقى. وبعد، فالقصد بذا المنظوم تسهيل منثور ابن آجروم لمن أراد حفظه وعسرا عليه أن يحفظ ما قد نثرا.